ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። የአረንጓዴ አሻራ መርሃ ግብር ኢትዮጵያ ትላልቅ እቅዶችን አቅዳ ሕዝቧን አስተባብራ ማሳካት እንደምትችል ለዓለም የምታሳይበት ትልቅ ስኬት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የአረንጓዴ አሻራን ከሕዝብ ተጠቃሚነት ጋር በማያያዝ ስኬታማ ስራዎች እየተከናወኑ መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ኢትዮጵያ በየዓመቱ እያከናወነች የምትገኘው የአረንጓዴ አሻራ መርሃ ግብር በአርአያነት የሚጠቀስ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት ገለጹ። አዲስ አበባ ዓመቱን በሙሉ ችግኝ በመትከል አረንጓዴ ኢኮኖሚን ለመገንባት በሚደረገው ጥረት ሚናዋን አጠናክራ ትቀጥላለች ሲሉ ከንቲባ አዳነች አቤቤ ገለጹ። ኢትዮጵያ በአንድ ጀንበር ከ700 ሚሊዮን በላይ ችግኝ በመትከል ሪከርድ ሰበረች። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። የአረንጓዴ አሻራ መርሃ ግብር ኢትዮጵያ ትላልቅ እቅዶችን አቅዳ ሕዝቧን አስተባብራ ማሳካት እንደምትችል ለዓለም የምታሳይበት ትልቅ ስኬት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብርን በጅማ አስጀምረዋል። የዘንድሮው የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ እንደሚከናወን ጠቅላይ ሚኒስትር አብይ አህመድ ሰኔ 20 2017 ዓ.ም ማስጀመራቸው ይታወሳል። ጠቅላይ ሚኒስትሩ በዚሁ ጊዜ እንደተናገሩት የአረንጓዴ አሻራ መርሃ ግብር ኢትዮጵያ ትላልቅ እቅዶችን አቅዳ ሕዝቧን አስተባብራ ማሳካት እንደምትችል ለዓለም የምታሳይበት ትልቅ ስኬት ነው። የዘንድሮ የአረንጓዴ አሻራ መርሃ ግብር ወደ 8 ቢሊዮን የሚጠጋ ችግኝ መዘጋጀቱን ጠቅሰው ይህም ከእቅድ በላይ መሆኑን ተናግረዋል። የዘንድሮውንና የቀጣይ ዓመትን ጨምሮ በአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞችን ቁጥር ከ55 ቢሊዮን በላይ እንደሚደርስና ይህም በዓለም በየትኛውም ሀገር ያልተከናወነ ትልቅ ስራ መሆኑን ገልጸዋል። ይኸውም ኢትዮጵያ ሕዝቦቿን አስተባብራ በመስራት ያሰበችውን ማሳካት እንደምትችል ትልቅ መልእክት ማስተላለፍ የሚያስችላት መሆኑን ገልጸዋል። በዛሬው ዕለት በሚከናወነው የአንድ ጀንበር 700 ሚሊዮን ችግኝ ተከላ መርሃ ግብር ሁሉም ዜጋ እንደሚሳተፍም ጠቅላይ ሚኒስትሩ መልእክት አስተላልፈዋል። የዘንድሮው ሰባተኛ ዙር የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ 7.5 ቢሊዮን ችግኞችን ለመትከል ታልሞ በመላ ሀገሪቱ ተከላው እየተከናወነ ይገኛል። የአረንጓዴ አሻራን ከሕዝብ ተጠቃሚነት ጋር በማያያዝ ስኬታማ ስራዎች እየተከናወኑ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሶማሌ ክልል ጅጅጋ ከተማ አረንጓዴ አሻራቸውን አኑረዋል። ምክትል ጠቅላይ ሚኒስትሩ በዚህ ወቅት እንደተናገሩት የዛሬው የአረንጓዴ አሻራ መርሃ ግብር ኢትዮጵያውያን 700 ሚሊዮን ችግኞችን ለመትከል የሚረባረቡበት ነው። በአረንጓዴ አሻራ መርሃ ግብር እስከ ቀጣይ ዓመት ድረስ 50 ቢሊዮን ችግኞችን ለመትከል እቅድ መነደፉን ተናግረዋል። በተያያዘው ዓመት 7.5 ቢሊዮን ችግኞች እንደሚተከሉ አስታውሰው የአረንጓዴ አሻራን ከተጠቃሚነት ጋር ማያያዝ መቻሉንም ገልጸዋል። ከቡና ጋር በማያያዝ በተጠናቀቀው በጀት ዓመት 2.6 ቢሊዮን ዶላር ወደ ውጭ መላኩን ጠቁመው በመጀመሪያዎቹ ዓመታት አካባቢ የተተከሉ የቡና ችግኞች ፍሬ መስጠት መጀመራቸውን ጠቁመዋል። አትክልትና ፍራፍሬዎችን በመትከልም ተጠቃሚነትን በማረጋገጥ ላይ መሆኑን ጠቁመዋል። በተያያዘው በጀት ዓመት በመትከል ማንሰራራት በሚል ሀሳብ እየተከናወነ መሆኑን አንስተው ዓመቱ የኢትዮጵያ የማንሰራራት መነሻ ዓመት መሆኑንም አስታውሰዋል። በዓመቱ ኢትዮጵያ ስኬታማ የኢኮኖሚ እድገት ማስመዝገቧን ጠቁመው በሚቀጥለው ዓመትም ይህ እድገት ተጠናክሮ እንደሚቀጥል ተናግረዋል። የሶማሌ ክልል ከለውጡ በኋላ በግብርናው ዘርፍ ምርታማነትን ለማሳደግ ትላልቅ ስራዎች እየተከናወኑ እንደሚገኙም ገልጸዋል። ለአብነትም በሩዝ ልማት ውጤታማ ስራዎች እየተሰሩ እንደሚገኙ ጠቁሞ በአትክልትና ፍራፍሬ ስንዴን ጨምሮ በሰብል ምርቶች ላይ ከፍተኛ ምርት እየተገኘበት እንደሚገኝ ተናግረዋል። በተጨማሪም በማዕድን ልማትም ትልቅ ተስፋ የተጣለበት ክልል መሆኑን ጠቁሞ በኮሪደር ልማትም ውጤታማ የሚባሉ ስራዎች እየተሰሩ መሆናቸውን ተናግረዋል። የዘንድሮው ሰባተኛ ዙር የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ 7.5 ቢሊዮን ችግኞችን ለመትከል ታልሞ በመላ ሀገሪቱ ተከላው እየተከናወነ ይገኛል። በዛሬው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር 700 ሚሊዮን ችግኞችን የመትከል ስራ ተጀምሯል። ኢትዮጵያ በየዓመቱ እያከናወነች የምትገኘው የአረንጓዴ አሻራ መርሃ ግብር በአርአያነት የሚጠቀስ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት ገለጹ። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህ በሶማሌ ክልል ጅግጅጋ ከተማ አረንጓዴ አሻራቸውን አኑረዋል።
የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ በዚሁ ወቅት በሰባተኛው ዓመት የአረንጓዴ አሻራ መርሃ ግብር በአንድ ጀንበር 700 ሚሊዮን ችግኞች የመትከል ስራ መጀመሩን ተናግረዋል። የአረንጓዴ አሻራ ዘርፈ ብዙ ፋይዳ ያለው መሆኑን አንስተው የሕዝቡም ግንዛቤ ማደጉን ተናግረዋል። መርሃ ግብሩ የአየር ንብረት ለውጥን ለመከላከል፣ የስራ ዕድል ከመፍጠር፣ የምግብ ዋስትናን ከማረጋገጥ አንጻር እንዲሁም ምርትና ምርታማነትን ከማሳደግ አኳያ በርካታ ጠቀሜታ ያለው መሆኑን ገልጸዋል። ህዝቡም የአረንጓዴ አሻራን ጥቅም በመረዳት በነቂስ እየተከለ መሆኑን ጠቁመዋል። የአረንጓዴ አሻራ በዓለም አቀፍ ደረጃ የአየር ንብረት ለውጥ እያስከተለ ያለውን አደጋ በመቋቋም ረገድ ትልቅ ሚና ያለው መሆኑን ጠቁሞ ሁሉም ድርሻውን ሊወጣ ይገባልም ብለዋል። የአረንጓዴ አሻራ መርሃ ግብር በአርአያነት የሚጠቀስ መሆኑንም ጠቁመዋል። አዲስ አበባ ዓመቱን በሙሉ ችግኝ በመትከል አረንጓዴ ኢኮኖሚን ለመገንባት በሚደረገው ጥረት ሚናዋን አጠናክራ ትቀጥላለች ሲሉ ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ በዛሬው ዕለት ከተለያዩ የማህበረሰብ ክፍሎች ጋር በአንድ ጀንበር የአረንጓዴ አሻራ መርሃ ግብር አሻራቸውን አሳርፈዋል። በዚሁ ጊዜ ኢትዮጵያ ባለፉት 6 ዓመታት አካባቢን አረንጓዴ የማልበስ አስደናቂ ስራ ሰርታለች ብለዋል። አረንጓዴ አሻራ ሁሉም የህብረተሰብ ክፍል በነቂስ ወጥቶ ለአንድ ዓላማ የሚሰለፍበት የጋራ አጀንዳ መሆኑንም ነው ያነሱት። ይህ ተግባር ከትውልድ ወደ ትውልድ የሚተላለፍና የአገሪቷን ኢኮኖሚ በጽኑ መሰረት ላይ የሚያንጽ መሆኑን አንስተዋል። አረንጓዴ አሻራ ኢትዮጵያ በምግብ ራሷን ለመቻል የምታደርገውን ጥረት በመደገፍም ረገድ ከፍተኛ አስተዋጽኦ እንዳለ የገለጹት ከንቲባ አዳነች የሚተከሉ ችግኞች ከውበት ባሻገር ለምግብነት የሚውሉ መሆናቸውን አንስተዋል። እንደ ከንቲባዋ ገለጻ አዲስ አበባ ዓመቱን ሙሉ በተለያዩ ፕሮግራሞች ችግኞችን በመትከል አረንጓዴ ኢኮኖሚን ለመገንባት በሚደረገው ጥረት ሚናዋን አጠናክራ እንደምትቀጥል ተናግረዋል። በዚህም የከተማዋ የደን ሽፋን አሁን ላይ 22% መድረሱንና በቀጣዩ ዓመት 30% ለማድረስ መታቀዱን አመልክተዋል። በአገር አቀፍ ደረጃ በመትከል ማንሰራራት በሚል መሪ ሀሳብ 700 ሚሊዮን ችግኞችን ለመትከል የተያዘው ግብ እንዲሳካ የተለያዩ የህብረተሰብ ክፍሎች አሻራቸውን እያኖሩ ይገኛሉ። ኢትዮጵያ በአንድ ጀንበር ከ700 ሚሊዮን በላይ ችግኝ በመትከል ሪከርድ ሰበረች። በሀገር አቀፍ ደረጃ የአንድ ጀንበር ችግኝ ተከላ ኢትዮጵያውያን በነቂስ ወጥተው እየተሳተፉ መሆኑን ተናግረዋል። በዘንድሮ ዓመት በመትከል ማንሰራራት በሚል መሪ ቃል 7.5 ቢሊዮን የደን፣ የመኖ፣ የአትክልትና ፍራፍሬ ችግኞችን መትከል ጀምረናል ነው ያሉት። ባለፈው ዓመት በአንድ ጀንበር 617 ሚሊዮን ችግኝ በመትከል የቀዳሚውን ዓመት ክብረ ወሰን ማሻሻል ተችሏል። በዛሬው ዕለትም በአንድ ጀንበር 700 ሚሊዮን በላይ ችግኝ በመትከል አዲስ ሪከርድ ሰብራለች። በመርሃ ግብሩ ላይ ከህፃን እስከ አዋቂ፣ ከመንግስት ስራ ኃላፊዎች እስከ ባለሙያዎች፣ የሀገር መከላከያ ሰራዊት አባላት እንዲሁም በኢትዮጵያ የሚገኙ ሁሉ ተሳትፈዋል። ችግኝ የምንተክለው መሬት መሸርሸርን ለመከላከል፣ የምግብ ዋስትናን ለማረጋገጥና ኢትዮጵያን አረንጓዴ ለማልበስ ጠቀሜታው ከፍ ያለ በመሆኑ ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጅማ ላይ መርሃ ግብሩን ባስጀመሩበት ወቅት እንደተናገሩት የአረንጓዴ አሻራ መርሃ ግብር ኢትዮጵያ ትላልቅ እቅዶችን አቅዳ ህዝቧን አስተባብራ ማሳካት እንደምትችል ለዓለም የምታሳይበት ትልቅ ስኬት ነው ብለዋል። ለዘንድሮ የአረንጓዴ አሻራ መርሃ ግብር ወደ 8 ቢሊዮን የሚጠጋ ችግኝ መዘጋጀቱንም ጠቅሰዋል። ጠቅላይ ሚኒስትሩ እንዳሉት የዘንድሮውን እና የቀጣይ ዓመትን ጨምሮ በአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች ቁጥር ከ55 ቢሊዮን በላይ ይደርሳል። ይህም በዓለም በየትኛውም ሀገር ያልተከናወነ ትልቅ ተግባር መሆኑን ገልጸዋል። ይህም ኢትዮጵያ ሕዝቦቿን አስተባብራ በመስራት ያሰበችውን ማሳካት እንደምትችል ትልቅ መልእክት ማስተላለፍ የሚያስችላት መሆኑንም ነው ያስታወቁት። ዜናው አበቃ። ሰላም ቆዩ።